وفي لحيته كثافة፣ ጺማቸው የበዛ ነው፣ በጣም የወፈረ ነው። أزج أقرن፣ አዘጅ የሚባለው ቅንድባቸው ማለት ነው። ቅንድባቸው ረዘም ያለ ነው። አልአቅረን የሚባለው ይሄ ግንባራቸው ወይም የሁለቱ ቅንድብ መሃል የተገናኘ ሲሆን ነው አቅረን የሚባለው። ነቢ ሰለላሁ ዐለይሂ ወሰለም በአንዳንድ ዘገባዎች ላይ ያ ነገር የላቸውም የሚል ዘገባ አለ። የኡሙ ማዕበድ ዘገባ ላይ ደግሞ ያው አልአቅረን የሚለው ሁለቱ ቅንድቦች የተገናኙ መሆናቸውን ነው የሚገልጸው ማለት ነው። ወላሁ አዕለም። ስለዚህ የቅንድባቸው አካሄድ ሰፋ ብሎ እየቀጠነ ወደ ጎን የሚሄድ ነው አዘጅ የሚባለው። አልአቅረን የሚባለው ደግሞ ከሁለቱ side ያለው ቅንድብ የሚገናኝበት ማለት ነው። إن صمت فعليه الوقار፣ ነቢዩ ሰለላሁ ዐለይሂ ወሰለም ዝምታቸው ያኒ ክብር አለው ማለት ነው። ግርማ ሞገስ ያለው ነው። ሲከብ ግርማ ሞገስ ነው የሚባለው። نعم طيب። وفي عنقه أم عفوا إن صمت فعليه الوقار፣ ዝም ሲሉ ክብር ያላቸው በጣም የግርማ ሞገስ ያላቸው ናቸው ማለት ነው። وإن تكلم ሲናገሩ ደግሞ ሰማ በጣም ይልቃሉ ማለት ነው። የላቀ የሆነ በጣም ጠቢብ ናቸው ማለት ነው። ወይም የላቁ ናቸው፣ ሲናገሩ በጣም የላቁ ናቸው ማለት ነው። ዓላሁ አልበሃ ውበትና ቁንጅና በላያቸው ላይ ይታያል ማለት ነው። በምንም አይነት መልኩ የሆነ ይሄ ባይኖር የምትልባቸው ነገር የለም ማለት ነው። አጅመል الناس ወአብሃሁ ሚን በዒድ፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ በጣም ቆንጆና ያማሩ ናቸው ከርቀትም ስታያቸው ማለት ነው። ወአህላሁ ወአሕሰነሁ ሚን ቀሪብ፣ አህላሁ ወአሕሰነ እጅግ ማራኪና ውብ የሆነ ነገር ነው የምታየው ስትቀርባቸውም ማለት ነው። ከርቀትም ቁንጅናን ነው የምታየው፣ ስትቀርባቸውም ትማረካለህ በሳቸው ማለት ነው። በንግግራቸው፣ በአስተያየታቸው፣ በአቀራረባቸው ትማረካለህ። ሕሉውል መንጢቅ ንግግራቸው ጣፋጭ ነው። ፋስሉን እንዲሁም ቀጥተኛ መልእክት ነው የሚያስተላልፉት ማለት ነው። ሆኖ አሻሚ ነገር፣ ግራ የሚያጋባ እንቆቅልሽ፣ ቅኔ እንደዚህ አይነት ነገር የለም። የነቢ ሰለላሁ ዐለይሂ ወሰለም ንግግር ግልጽና ቀጥተኛ መልእክት ነው የሚያስተላልፈው ማለት ነው። ላ ነዝራ ወላ ሀዘር። ላ ነዝር ማለት የሆነ የተቆራረጠ አይደለም፣ ያኔ ቁርጥ ያለ ንግግር አጭር የሆነና የሆነ ሰው ለምሳሌ አንድ ሰው ሲያናግርህ የሆነ አዎ አይደለም እንደዛ ነው እንዲህ ነው ብትል ይሄ ንግግር ምንድነው ለአዳማጩ ብዙም እርካታ አይሰጥም። እንደዛ አይነት አይደለም የነቢ ሰለላሁ ዐለይሂ ወሰለም ንግግር የተቁርጥ ቁርጥ ያለ ነገር አይደለም። ወላ ሀዘር ማለት ደግሞ ዝም ብሎ የተንዛዛ ንግግርም አይደለም። ነቢ ሰለላሁ ዐለይሂ ወሰለም የሚናገሩት straight to the point ነው የሚናገሩት ንግግር ግልጽና የተብራራ ነው፣ የተቆራረጠ አይደለም። እንደዚሁም ደግሞ ረጅም ሆኖ የሚያሰለች የሆነ ንግግርም አይደለም የሚናገሩት። ከአነ መንጢቀሁ ኸረዛቱ ነዝምን ተሐደረት። ስለዚህ የንግግራቸውን በምን አይነት መልኩ ነው የተገለጸው የገለጸችው? ከአነ መንጢቀሁ አነጋገራቸውን ስትመለከተው የነቢ ሰለላሁ ዐለይሂ ወሰለም አነጋገር የተቆራረጠም አይደለም ብለናል፣ ረጅም ሆኖ የሚያሰለችም አይደለም ብለናል። በመሃል ግን የሚነገረው ንግግር ምን ይመስላል? ኸረዛቱ ነዝምን ተሐደረት like የዶቃ ወይም ጨሌ የሚባለው ማለት ነው፣ ወይም የአንገት ጌጥ ልክ ስትለቀው እየተከታተለ እንደሚወርደው በእንደዛ አይነት መልኩ ነው የነቢ ሰለላሁ ዐለይሂ ወሰለም ንግግር ማለት ነው። ልክ ዶቃዎች ወይም ጨሌዎች ይመስላሉ የነቢ ሰለላሁ ዐለይሂ ወሰለም ንግግር ሲወጡ እየተከታተሉ ነው የሚወጡት። አንዳንድ ሰዎች ሲናገሩ በጣም ያሰለቻሉ። ብዙ ጊዜ interview የሚያስጠላው ለዛ ነው ይባላል። Interview ሲደረግ አንድ ሰው ምንድነው የሚለው? እንደዚህ እንደዚህ ሆኖ ከዛ እንደዚህ ሆኖ እንደዚህ ነው የሚያወራው ማለት ነው። ይሄ ያሰለቻል። የነብዩ ሰለላሁ ዐለይሂ ወሰለም ንግግር እንደዛ አይደለም። በቃ ተከታትሎ ነው የሚወርደው። በቃ አንዴ መናገር ከጀመሩ መልእክቱን ሲያስተላልፉ መቆራረጥ የለውም። በጣም የተጣደፈም አይደለም። በቃ ልክ እንደ ዶቃዎቹ ጠብ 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 እያለ የሚመጣ ነው ማለት ነው። ሲናገሩ በቃ ወደ ሌላ አትዞር፣ ማፍጠህ ማዳመጥ ነው። ለዚህ ነው ሰሓባዎች ሁል ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሲያዳምጡ ካላቸውም ክብር የተነሳ ወደ ቀኝ ወደ ግራ የለም ማለት ነው። ናም ረብዓቱን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ረብዓ ናቸው ማለት መካከለኛ ናቸው። ቀደም ሲል በፔጁ መጀመሪያ ላይ ምን ብለናል? መርቡዕ ብለናል። ካነ መርቡዓን። ረብዓ የሚለው ከዛ ጋር የተያያዘ ነው። ላ ባኢኑን ሚን ጡል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በጣም ረጅም ሆነው ከርዝመታቸው የተነሳ እንዲህ በጣም የተንቀዋለሉ አይደሉም። ወላ ተቅተሒሙሁ ዐይኑን ሚን ቅሰር እንዲሁም ከማጠራቸው የተነሳ ሰው ከእይታ ፊታቸው ፊቱን የሚያዞርባቸውም አይደሉም። አይን እንደዚህ ተንጠራርቶ ሊያያቸው ወይም ፍለጋ ምናምን የሚሄድበት አይነት አይደለም። እሳቸውን ማየት ከፈለገ ቀጥታ ማየት የሚችልበት ነው ማለት ነው። ጉስነን በይነ ጉስነይን በሁለት ቅርንጫፎች መሃል ያለ ቅርንጫፍ ማለትም በየትኛውም አይነት መልኩ መታየት የሚችሉ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ወሁወ አንظር الثلاثة በሰው መሃልም ቢቆሙ ከሁለት መሃል ሁለት ቅርንጫፎች መሃል ቢሆን ለምሳሌ ሶስተኛው እሱ ከሆነ ከሁለቱ ቅርንጫፎች ይልቅ ያን ሶስተኛውን ቅርንጫፍ በጣም ማራኪ ስለሆነ እሱን ብቻ የምታይበት አይነት ነው የነቢ ሰለላሁ ዐለይሂ ወሰለም። غصنا بين غصنين وهو أنظر الثلاثة منظرا በእይታ ደረጃ ከሶስቱ በጣም አተኩረህ የማታየውና የማትነቅለው እይታህን ከሳቸው ላይ ነው ማለት ነው። ወአሕሰነሁም ቀድረን በደረጃም በክብርም ደግሞ የላቀ ክብር ያላቸው ናቸው ነቢ ሰለላሁ ዐለይሂ ወሰለም። ከዚህም በተጨማሪ ምን ትላለች ማዕበድ? ለሁ ሩፈቃ የሱ ጓደኞች አሉ ሰሃባዎቹ ማለት ነው። ይሕፉነ ቢሂ አው የሑፉነ ቢሂ ነቢ ሰለላሁ ዐለይሂ ወሰለምን ሁል ጊዜ አካባዋቸው ነው እንትን የሚሉት ማለት ነው። በመሃል ክፍተት የለም። ሁል ጊዜ ነቢ ሰለላሁ ዐለይሂ ወሰለም በዙሪያቸው አካባዋቸው ነው የሚኖሩት የሚታዩት። ወይን ቃለ ታዲያ አካባዋቸው የሆኑና ልክ ሲናገር አንሰቱ ሊቀውሊሂ ንግግሩን በዝግታና ጸጥታ ነው የሚያዳምጡት። ምንም አይነት ሽክሽክታና ወደዛ ወደዚህ እንኳን የለም ማለት ነው። ወኢን አመረ ትእዛዝ ሲያስተላልፍ ደግሞ ተባደው ሊአምሪሂ ትእዛዙን ለመፈጸም ይሯሯጣሉ ማለት ነው። በቃ ወዲያው ነው የሚሰራጩት ወደዛ ወደዚህ ያንን ተግባር ለመፈጸም። መሕፉዱን መሕሹዱን ላ ዓቢሰ ወላ ሙፈነድ ወላ ሙፈነድ። መሕፉዱን ነቢዩ ሰለላሁ ዐለይሂ ወሰለም በጣም የተከበሩ ናቸው። ሁል ጊዜ ሰሓባዎች ከዙሪያቸው አይጠፉም ማለት ነው። እሳቸውን አካበው ነው የሚቀመጡት። እንደዚሁም መሕፉድ ማለት አልመኽዱም ማለት ነው። ሁል ጊዜ ሰሓባዎች ምን ያደርጋሉ? ይኻድሟቸዋል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም የሚካደሙ ናቸው። ማሕሹዱን የሚለው ደግሞ ሰዎች በዙሪያቸው ሁል ጊዜ የሚሰበሰቡባቸው ናቸው ማለት ነው። ይኻደማሉ፣ ይኻድሟቸዋል። እነሳቸውን ከመኻደም ወደ ኋላ አይሉም። እንደዚሁም በዙሪያቸው ሰዎች ሁል ጊዜ የሚሰበሰቡላቸው ናቸው ማለት ነው። ሰዎች ከዙሪያቸው ሁሌ ይሰባሰባሉ። እንደገና ደግሞ ሰዎች ያገለግሏቸዋል ማለት ነው። ወላ ዓቢሰ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ፊታቸው የጨፈገገ አይደለም። በምንም ተአምር ነብዩ ሰለላሁ ዐለይሂ ወሰለም ፊታቸውን አጨፍግገው አያውቁም ማለት ነው። ዓቢሰ የሚለው እሱን ነው።
ዓቢስ ማለት ፊቱን የሚያጨፈግግ፣ ሁል ጊዜ የሚኮሳተር ወይንም ደግሞ በቃ ፈገግታ የሌለው ማለት ነው። ዓቢስ ብስጩ የሆነ ፊት ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንደዛ አይደሉም። ወላ ሙፈነድ፣ ሙፈነድ የሚለው ደግሞ አልመንሱቡ ኢለል ጀህሊ ወቅለት አልዓቅል፣ በማየት በንግግራቸውም ስትሰማ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ባለማወቅና እንዲሆነ አይምሮ የማያስብ ሰው ተብሎ የሚገመቱ እንትን የሚባሉ አይደሉም ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። አንዳንድ ጊዜ ሰው ክብር አለው፣ አለባበሱ፣ ቁመናው፣ ሁሉ ነገሩ ስታየው ታከብረውና ልክ ሲናገር ይወርድብሃል ማለት ነው ወደታች። ወይም የሆነ ነገር ስታናግረው በቃ ከርቀት አይተኸው በጣም ትልቅ ሰው ነው ብለህ ታስበውና አጠገቡ ስትደርስ ምንም ግምት የሌለው ሰው ይሆናል። እንደዛ አይነት አይደሉም ነቢ ሰለላሁ ዐለይሂ ወሰለም። ከርቀትም በጣም የሚማርኩ ናቸው። ስትቀርባቸው ደግሞ የበለጠ የምትወዳቸው ናቸው ነቢ ሰለላሁ ዐለይሂ ወሰለም። ናም፣ ኢንሻአላህ እዚህ ላይ እናቆማለን። የአነስ ብን ማሊክን ገለጻ ደግሞ በሚቀጥለው እናያለን ኢንሻአላህ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. عليكم السلام ورحمة الله.
السلام عليكم.